سلك يضمنا في حزب الخير للرحمة يعمنا نسعى
እንዴት ነሽ? ሰላም ነው? እንኳን አደረሰሽ። ደህና ነሽ?
كل المنى للحج الوافي ونعي.
እንኳን አደረሳችሁ ተመልካቾቻችን ለአረፋ በዓል። እንግዲህ ቀደም ብለን እንዳያችሁን በግ ስንገዛዛ ነበር። አሁን ደግሞ እንግዲህ ኬክም አበባም ይዘን ሙፍታ በሪ ቤት እንገኛለን። እኛ ወደ ውስጥ ገብተን እንግዲህ ልብሳችንን ቀያይረን በዓሉን በዓል እናደርገዋለን። እንግዲህ ያው ተመልካቾች ታች ልብሳችንን ቀይረን አሁን እንግዲህ ወደ ላይ እየወጣን ነው። ላይ ደግሞ እንግዲህ ቁጭ እንልና እንደው ስለ በዓል ስላሉት ነገሮችም ስላንቺ እንጨዋወታለን።
أحمد رسولنا
እንኳን አደረሳችሁ። ኧረ በግ እንዴት ነው በዓል?
ቆንጆ ነው። በጣም ደስ ይላል።
ተመልካቾቻችን ዛሬ እንግዲህ የምንገኘው በባልደረባችን በመፍትዋ በድሪ ቤት ነው። እዚህም እንግዲህ የተገኘንበት ምክንያት የአረፋ በዓል ምን እንደሚመስል፣ እሷም እንግዲህ ደግሞ ጠፋ ስላለች ያለችበትን ሁኔታ፣ በዓል እንዴት እንደምታከብር ወደ እናንተ እያደረስን ነው የምንቆየው። በያላችሁበት መልካም በዓል ይሁንላችሁ። መፍትዋ እንዴት ነሽ?
ደህና ነኝ። እንዴት ነሽ አንቺ?
ረጅም ጊዜ እንግዲህ ተገናኘን ዛሬ።
አዎ ተገናኘን። አዎ።
እንግዲህ ያው የኢትዮጵያ ቴሌቪዥንም ይህ አበባ በግ ያው እንግዲህ ደግሞ ይሄን የመሰለም ኬክ ይዞልሽ መጥቶ ዝየራ ላይ ነን እንግዲህ።
እንዴ በጣም አመሰግናለሁ። በዓሉን በዓል አድርጋችሁታል።
እናንተም አሳምራችሁን የጠበቃችሁ ደስ ይላል።
አዎ።
እስቲ እንዴት እንጨዋ በዓል እንደው እንዴት ነው የምታከብሪው? በተለይ በስራ ህይወት በነበርሽበት ሰዓት አሁንም ደግሞ።
በእርግጥ በዓል ብዙ ጊዜ ያው በኢትዮጵያ ቴሌቪዥን እንደምናውቀው ያው ተረኛ ስትሆኝ ትገቢያለሽ፣ ካልሆንሽ ደግሞ እንደ አጋጣሚ ያው እድለኛ ሆነሽ ቤትሽ ታከብሪዋለሽ። እና ብዙ ጊዜ እኔ ቴሌቪዥን ሆኜ በስራ ነበር የማከብረው። ምክንያቱም ወይ ሰው ያንሳል ወይ ትጠሪያለሽ፣ ለአንዳንድ ነገር ስትፈለጊ stand by ሆነሽ ነው በቃ እንትን የምትጠብቂውና በዓልን በቃ ቤትሽን ብታከብሪ ሙሉ ለሙሉ ልብሽ አይረጋም። ግማሽ ልብሽ እዛ ነው፣ ግማሽ ልብሽ ቤትሽ ነው። ያው በእንደዛ ነው የማከብረው በዓልን።
ያው በዓል ሲሆን ደግሞ ብዙ ጊዜ እናንተ በተለይ የቪዲዮ ባለሙያዎች ኤዲተሮች ብዙ ስራ ስለሚኖር ምሽት ይኖራል ማምሸቱ፣ አዳርም ይኖራል። የበዓል ስራ ደግሞ ሲሆን ተጨማሪም ስለሚሆን ብዙ ጊዜ ጫናው ይበዛል።
ይበዛል። አዎ።
እስቲ አስታውሽን መለስ አድርጊን ወደ ድሮ እንዴት ጀመርሽ?
አዎ እኔ የኢትዮጵያ ቴሌቪዥን ያው እንደ ማንኛውም ሰው ያው 12ኛ ክፍል ጨርሼ ስራ ስፈልግ ነው የተቀጠርኩት። ከዛም በኢትዮጵያ ቴሌቪዥን ውስጥ ፊልምና ቪዲዮ editor ነበር የሚባለው ያኔ፣ እና ያኔ ፊልም ነበረ እና በባለ 16 ሚሊ ሜትር ፊልም በኢትዮጵያ ለመጀመሪያ ጊዜ ማለት ይቻላል እኔና አንድ አሁን አንድ ከኔ ጋር የገባች ነበረች፣ አሁን ለቃለች ለረጅም ጊዜ፣ ሁለታችን ብቻ editor ተብለን ገባን እና በባለ 16 ሚሊ ሜትር ፊልም ያ በቃ አዋራውት ያለሽ ኬሚካሉ ያለሽ እየቦነነብሽ በእንደዛ አይነት ነው የሰራነው። ከዛ ያቺ በባለ 16 ሚሊ ሜትር እየሰራን እየሰራን U-matic የሚባል መጣ ደግሞ ትንሽ ተለቅ የሚል ፊልም ማለት ነው። በዛም እየሰራን እየሰራን እንደገና ደግሞ ወደ Betacam፣ ከ Betacam ደግሞ እንደገና ዲቪዲ፣ ከዲቪዲ ደግሞ ያው አሁን እኛ የምንሰራበት ያው ኢዲዩስ የሚባለው ማሽን በሱ እየሰራን ነው የነበረው።
የሚገርም ነው።
በዛ ወቅት እንግዲህ ስሰራ እኔ ሁለት ብቻ ነበር የሚገርምሽ ነገር።
ሴቶች።
አዎ ሴቶች በቃ editor ሁለት editor ብቻ ነው ያለው። ድሮ ካሜራማኖች ያነሱና እራሳቸው ነበሩ edit የሚያደርጉት። እኛ ስንመጣ ራሳቸው አሰልጥነውን ከዛ editing ስንጀምር እነሱ ወደ ካሜራቸው ሄደው ስራ አቃለልን። እኛ ፕሮግራሙንም ዜናውንም በቃ ቀጥ አድርገን ያዝነው። በዛ ነበር። ባለ 16 ሚሊ ሜትር ፊልም ስልሽ ያው splicer የሚባል መቁረጫ አለ እና ድምጽ እንዲህ በትክክል ነው የሚቆረጠው። ድምጽ silent ሲሆን ማለት ነው፣ ስዕል ሲሆን፣ ድምጽ ሲሆን ደግሞ እንዲህ በጎን የምትቆርጭበት ነገር አለ። በፕላስተር ነው የምናያይዘው። እሱ አያይዘን ነው የምንሰራው። ከዛ እየቆረጥን መጥፎውን ብርሃን የገባውን ምናምን silent ከሆነ ወይም ድምጽ የሌለው ከሆነ እንጥለዋለን።
በመቀስ የተቆረጠ?
በመቀስ፣ አዎ፣ በመቁረጫው በ splicer እየተቆረጠ ማለት ነው። ግን አስፈላጊ ከሆነ ግን ያ ራሱ የነጣውን ቢሆን ድምጽ ይዞ ከመጣ ለምን ድምጽና ስዕል አብሮ ነው የሚቀረጸው እና በዛ እንቆርጠ ድምጽ ካለው እናስተላልፈዋለን። Silent ከሆነ ግን ቆርጠሽም አማራጭ ፈልገሽ ትሰሪያለሽ። ከዛ እንደዛ እየቆረጥን መቀጠል አለ፣ መቁረጥ አለ፣ ትሰሪያለሽ። በቃ እንዲህ በእጃችን ነው የምንቆርጠው። እንቀጥላለን፣ በ splicer እናያይዛለን። በእንደዛ አይነት በ reel ይሄዳል፣ ይጠቀልላል፣ ይጠቀልላል።
አንዴ ደግሞ ያ ብጥስ ካለ ሌላውም ደግሞ ፍርስ ይልብሻል፣ እንደገና ትሰሪዋለሽ። እሱን እያጣበቅን ምን እያልን በእንደዛ አይነት ሁኔታ ነበር ስንሰራ የነበረው ማለት ነው።
በተለይ ደግሞ አንቺ እንግዲህ ቀደምት ከሚባሉት በተለይ ሁለት ሆናችሁ ነው video editing የጀመራችሁት እና ምን ይመስል ነበረ በዛ ሰዓት ሴት ሆኖ የመንግስት መስሪያ ቤት መቀጠር በራሱ ያለው ነገር አለ። እንደገና ደግሞ ይሄኛው ሙያ ደግሞ አይታወቅም ነበር እና እስቲ እሱን ጊዜ።
በእርግጥ አዎ አይታወቅም ነበረ። ግን የሚገርምሽ ነገር እኔ እንጃ ውስጥ art አለ መሰለኝ። እኔ ገና ቪዲዮን ፊልምን ሳይ ፊልም እያየ ስለሆነ በጣም ደስ አለኝ እና በዛ case በጣም ወደድኩት እና እንደዛ ያም ፍላጎቴ ነው በቃ ለእኔ ምንም ያልመሰለኝ። በእርግጥ ያኔ ዜናውንም እኛ ነን፣ ፕሮግራሙንም እኛ ነን። አዲስ editor ሲመጣም እኔ ነኝ የማሰለጥነው። እዚህ ያሰለጥናለሁ፣ እዚህ እሰራለሁኝ፣ እዚህ ፕሮግራም ሰርቼ እዚህ ዜና እሰራለሁኝ። ውለን ማደር ውለን ማደር በኋላ ነው editor ኦች ሲቀጠሩ ያው እንግዲህ ለዜናም ለፕሮግራምም እያልን የመደብነው።
ገና ስራውን ስጀምር እንዳጋጣሚ እሷ supervisor ነበረች በወቅቱ። በቃ ስለ editing ምንም የማያውቀውን ሰው የምታሳውቅ ሰው ነች። እዚህ ደረጃ ያደረሰችኝ በ editing እንዲህ ወደ 16 ዓመት 17 ዓመት ይሆነኛል እዚህ ድርጅት ውስጥ እና base እና እንትን የሰጠችኝ መፍተዋ ነች።
በኢትዮጵያ ቴሌቪዥን ውስጥ የመጀመሪያ editor ነበረች። በጣም ታታሪም ሰራተኛ እንደነበረች ሲያወሩ ሰማለሁ። ከዛ በኋላ ደግሞ እኔ እዚህ ተቀጥሬ ስገባ እሷ የተለያዩ ሀገራት ሄዳ ሰልጥናለች፣ በተለያየ ሙያ ከኢትዮጵያ ውጭ ማለት ነው። እና እሷ ያላሰለጠነችው editor አልነበረም። እነሱም ሲነግሩኝ እኔም ደግሞ ስደርስበት በስራ ቀልድ የለም፣ ትመድብሻለሽ፣ ትሰሪያለሽ።
ስትሰሪ የገጠመሽ የማትረሺው ገጠመኝ ምን ይሆን?
እሱማ ብዙ ገጠመኛል። በጣም የሚገርምሽ ነገር ያ በፊልም ጊዜ ነው እና ፊልም ሰራሁና ወደ አንድ ሰዓት ይሆናል reel አለ የሚጠቀለል እንዲጭነሽ screen ኗችን ነው የምታክለው። በዛ እያየሽ ነው የምትሰሪው። ሰራሁ ሰራሁ ሰራሁና ማታ ከዜናችን ዜና ሰራሁ። ዜና የምተላለፈ ፕሮግራም እንግዲህ ተሰራ። ልክ ማዘጋጃ ቤት ሆነን ነው ማለት ነው። ከዛ ደረጃ እየወጣሁኝ ሰፌድ ነው የሚያክለው፣ ሰፊ ነው። እንዲህ ይዤ ሲሄድ ልክ አንድ ደረጃ ሲቀረኝ ወደኩኝ። ዱብ ሲል ብቻ እኔ በቃ ምን ልሁን ያኔ ምንም ምንም ለቃ 1 ወይም 2 ደቂቃ ቢቀረው ነው ፕሮግራሙ ሊያልፍ ማለት ነው። አሁን ሊሄድ ማለት ነው። ከዛ በመሀሉ ተበደሰልሽና እስከ ታችኛው ፎቅ ድረስ reel ኡ እየሄደ ይሄዳል። ይሄንን እኔ በልቤ ያስኩት። ከዛ ይሄ ግንባሩ ይሄን ያህል አብጧል፣ እዚህ ጋር አብጧል። አልታወቀኝም ምንም። ይህ ሲጮህ ብቻ ሮጠው መጡ። ያውቁታል ይሄ ነገር እንደሚከሰት፣ አልፎ አልፎ ይከሰታል። ከዛ ቶሎ መጡና ያንን ጠቀለሉት፣ ይሄኛውን ጠቀለሉ። መጀመሪያው መጀመሪያ መጨረሻውን ደግሞ መጨረሻ አድርገን በምናገናኝበት ፊልም አለ። በሱ አገናኝተን ያ ነገር አለፈ እልሻለሁ። በህይወቴ የማረሳው ነገር ቢኖር እሱ ነው። ያ ባይሆንና ባይተላለፍ ኖሮ አስቢ እንግዲህ ምን እንደሚደርስብሽ። አየር ሰዓት ይሆን እኔ ተጠያቂ ነኝ። በጣም አስቸጋሪ ነበር ማለት ትችያለሽ።
ከመጀመሪያው ቴክኖሎጂ እስካሁኑ ድረስ እየሰራሽበት ነው የነበረው እና እንደው ምን ይመስላል ለውጡም ሲመጣ ራስንም ደግሞ ወደዛ እያመጡ መሄድንስ እንዴት
ያው መቼም እምልሽ ያው editing ኡ ውስጤ አለ። ያው ከማሽኑ ጋር በአዲስ በመጣው ማሽን መላመድ እንጂ ውስጥ ያለሽ የ editing ፍላጎቱ እንዳለ ነው ያለው። እንደነገርኩሽ ያው ከ ARRI ትባላለች ያቺ የባለ 16 ሚሊ ሜትር ፊልም ARRI ትባላለች። ከዛ ደግሞ Steenbeck የሚባል ደግሞ መጣ አንድ። ከዛ በሱም አልፈን ደግሞ እንደገና U-matic የሚባል መጣ። ከዛ ደግሞ Betacam፣ ከዛ DV፣ አሁን ደግሞ አሁን ያልሻቸው EDOS ኦች መጡ። እና በአሁኑ መስራት እንግዲህ 1 ሚሊዮን ፊልም effect እያደረግን አሁን የምንሰራው አይደለ እንዴ? ያኔ እኮ effect መፍጠር አትችይም ምንም ፊልምን። አዎ፣ እና effect መፍጠር ስትፈልጊ ፊልምን ላይ ፊልም ደርበን ነው ያቺን ብትመጣልን ማለት ነው። በእንደዛ አይነት ሁኔታ ነው እንግዲህ ያቋቋም ነው እስካሁን ባለው ማሽን ሁሉ እየሰራሁበት የነበረ ነው ማለት ነው። እና ፊልሞቹ መጥፎ ሲሆኑ ያው ሲበላሽ ትጥያለሽ አይደለ? ሲበላሽ ትጥያለሽ። በማግስቱ ደግሞ ጽዳት ሰራተኞች እንዳይገቡ እንዳይጥሉብን አይጸዳ ነበረ የምንለው ማለት ነው። ምክንያቱም የጠፉ ነገሮችን ለማግኘት ስንፈልግ ከዛ እንዲህ ተጠራቅሟል። ከዛ በኋላ ልክ ደግሞ ይሄ ፊልም በ splicer እንዲህ order ሰጥተን አንድ ሁለት ብለን የምንፈልጋቸውን ለጥፈን ነው የምንሄደው። በማሽኑ ላይ ለጥፈን ነው ማለት ነው። ከዛ ብዙ ጊዜ ባለስልጣኖች ይመጣሉ ያያሉ። በኋላ ድንገት ባለስልጣን መጣና ጊዜው ትዝ አይለኝም፣ ምንድን ነው ይሄ ሁሉ አለ። እንዲህ እየቆረጣችሁ ነው እንዴ የምታባክኑ? አይ ይሄ እኮ የሰራንበት ነው።
እና እንደዛ ነው እንደና አይደለም ይሄ ሁሉ ፊልም እየጣላችሁ ነው እናንተ ፊልም የለም የምትሉት ምናምን አለ። በአጋጣሚ አንድ ልጅ መድቤ ነበር ያኔ shift supervisor ነበርኩኝ። አይ አይደለም፣ ይሄ የምንፈልገው ይሄ እዚህ ጋር ነው ያለው፣ የማንፈልገው ስለሆነ ነው ብዬ እሳቸውን ለመስረዳት በጣም ቸግሮኝ ነበር። በኋላ ነው የገባቸው ማለት ነው።
ያው ሙያውን ካላወቅት
ሙያውን ካለማወቅ አንጻር ማለት ነው።
መፍቱ በጣም ምን ልበልሽ፣ በጣም ጎበዝ ልጅ ናት እና በጣም የምንወዳት ናት እና በስራውን በጣም ጎበዝ ናት እና እኔ በቃ ሚዲያውንም ያወቅነው በሷ ነው ያወቅነው እና በቃ በስራ በጣም ትጉህ ሰራተኛ ናት። ይገርምሻል። እዛ በስራው ነው በቃ ጊዜዋን የምታሳልፈው እና ለምን እንደዚህ ትሆኛለሽ? አንዳንድ እረፍት ምን አድርግ እንዴ ለምንድን ነው የማደርገው? በምንም አይነት ስራዬን መጨረስ አለብኝ እና እያለች በቃ እያመሸች ምን እያለች ምን እያለች በቃ እኛ ሁሉ በቃ እየሰቃየ
መጨረሻ ላይ ድምፅ ቅንብር ለሚለው ቶሎ ደርሰን ቴሌቪዥን ጋር ደርሰን ነው የምናየው። በቃ የእሷን ስም ለማየት ማለት ነው። እንጠብቃለን። እቻት እቻት ትላለች። በሆነ ምክንያት እንኳን ዘመድን ወይም የሆነ የምናውቀው ሰው ዛሬ ስሙ አልተጻፈም የሚለን ሰው አለ። እንደዚህ ነበረ።
መቼ ተቀጠርሽ? እንደው ደሞዝሽ ስንት ነበር ያኔ ስትቀጠሪ?
72 አካባቢ ይመስላል። 182 ብር ነው የተቀጠርኩት።
ያኔ ውድ ነው።
አዎ ያኔ ያው ትንሽ ደህና ነው። እኛ ምንም አያንሰንም ነበር። ትንንሽ ልጆችም ስለነበረ የገንዘብ ፍላጎትም የለም። የሚገርምሽ ስራ ብቻ ነው የምንሰራው። በቃ አንድ ሰው 24 ሰዓት ሲሰራ እኔ ጠዋትም ማታም ጠዋትም ማታም ሰራ። በኋላ ነው እንግዲህ ለዜናም ለፕሮግራም ብለን ሰዎች ሲቀጠሩ ወደ ማሰልጠናው ያው እያሰለጠንን እያሰለጠንን ትንሽ እየበዛን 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 ሄድን እንጂ ያደርኩበትንም ቀን ትዝ ይለኛል። እና በዛው ቤት ሄጄ ከሰዓት ደግሞ ገብቼ ማታ አምሽቼ የገባሁበትን ጊዜ አስታውሰዋለሁ።
ከ analog ጀምሮ still አሁን እስካለንበት እስከ ዲጂታሉ ድረስ ያላት እውቀት በጣም ከፍተኛ ነው። Already አሁን ዲጂታሉ ላይ ድረስ በደንብ እየተማረችበት ነው። ስለ ICT በደንብ ነው የምታውቀው። አቅሟ በጣም ከፍተኛ ነው።
Editing በባህሪው አንዳንድ የሚያስመሽ ስራ አለው። ሌሊት የሚባል shift ልትገቢ ትችያለሽ እና ከባድ ነው በሴትነት እንደዚህ አይነት ጫናዎችን ተቋቁመሽ መስራት። ግን ያን አእምሮሽን አሳምነሽ በቃ ቀለል አድርገሽ ስራዎችን ሰርተሽ ለውጤት መብቃት በጣም ትልቅ ነገር ነው ብዬ አምናለሁ። ሞራሏ፣ አዳዲስ ቴክኖሎጂዎች ለማወቅ የምታደርገው ጥረት ምናምን በጣም ነበር የሚገርም።
እስኪ ደግሞ ወደ ሀረር መለስ ስንበል እንግዲህ አንቺ ተወልደሽ ያደግሽው ሀረር ነው። እስኪ የልጅነት ጊዜሽን አጫውቺኝ።
አዎ በእርግጥ የልጅነት ጊዜ ያው ትውልዴ ሀረር ይሁን እንጂ እድገቴ በሙሉ አዲስ አበባ ነው። ምክንያቱም ከአንደኛ ጀምሬ እስከ 12ኛ የጨረስኩት አዲስ አበባ ነው። ነገር ግን ሀረርን በጣም ያው መተው አትችይም፣ ሀገርሽ ነው። እዛ ዘመድ አለ። ልክ ትምህርት ቤት ሲዘጋ ትሄጃለሽ። ሀረር ስትሄጂ ድሬዳዋ መሄድሽ አይቀርም። ድሬዳዋ ስትሄጂ ጅጅጋ መሄድሽ አይቀርም። ሁሉንም ታዳርሽና ዘመድ ዘመዶችን ጠያይቀሽ እንግዲህ ትዝታውን እዛ ትተሽ ደግሞ ወደ አዲስ አበባ ትመለሻለሽ ማለት ነው።
ስለዚህ ክረምት ክረምት ነው ወደ ሀረር
አዎ ብዙ ጊዜ በክረምት ሄድ ነበር። አዎ ብዙ ጊዜ በልጅነት ጊዜ ማለት ነው። በስራ ዓለም ከገባ በኋላ ግን እንኳን ሀረርና እኔ እንጃ በጣም አዎ ፍቃድም አናገኝም ነበረ።
ጊዜም የለም።
በእርግጥ በጣም ስራ ውጥረት ነበር።
ያው እንግዲህ የምስራቅ ሰው የሚታወቀው በመሳቅ በመጫወት ነውና መፍቷል እንደውም ብዙ ጊዜ ዝም ያለች ነች ይላሉ።
አዎ የሚገርምሽ ነገር ይላሉ። ነገር ግን ጨዋታ ከጀመርኩ እኔ በጣም ነው የምጫወተው። የሚያጫውተኝ ካገኘሁኝ ዝም ልበልም ብትይ የሀረር ልጅ በቃ ይጫወታል።
አዎ
በጣም ነው cool ነች፣ በሰው አትደርስም። ጥሩ ጠባይ ነው ያላት መፍቱሃ። በቃ ሁላችንም በጣም ነው የምንወዳት።
በተፈጥሯ በቃ እግዚአብሔር ያደላት ናት እና ጥሩ ጠባይ ያላት ልጅ ናት። በስራዋም በጠባዩም ከሰው ጋር መግባባቷም በጣም በጎረቤትም በቤትም በሁሉም በዘመድም በአዝማድ ሁሉም የተወደደች ናት።
የሀረር ልጅ መሆኗም ሊሆን ይችላል። በደንብ ግልጽ ናት፣ ታወራሻለች፣ ተጫዋች ነች፣ walk ትወዳለች። ምሳ ሰዓት አሁን በቃ ወጥተን walk አድርገን ተጫውተን አውርተን ምናምን ነው የምንመለሰው።
ቀደም ብለንም እንግዲህ እንዳነሳ ነው አንቺና እንግዲህ አንድ ባልደረባሽ ነች የመጀመሪያዎቹ አዎ የቪዲዮ editor ኦች የነበራችሁት እና በዛ ዘመን ሴት ሆኖ ይህን ስራ መጀመር በተለይ ደግሞ ወደ ሚዲያው መምጣት በራሱ ተግዳሮት ነበረውና እንደው ምን ተግዳሮት ገጠመሽ?
ተግዳሮቱ እንዴት መሰለሽ፣ ስራ ቢሆን እንደ ማንኛውም ስራ በዛኔ ሴቶችም ያው ይሰራሉ፣ ከዛ በፊትም ይሰራሉ፣ ከዛ በኋላም ይሰራሉ። ነገር ግን ትልቁ ችግር የሚሆንብሽ እንዴት ነው፣ ሚዲያ ላይ ስትሆኚ ስራሽን ካልጨረሽ መውጣት አትችይም። በቃ ፕሮግራም ከሆነ ለነገ የሚፈለግ ከሆነ ማለት በቃ ተከታታይ ፕሮግራሞች ከሆኑ የማልጨርሰው ከሆነ አድሬም ቢሆን እጨርሳለሁ። ዜና ደግሞ ሲሆን ያው እንደምታውቂው ያው አምሽተሽ ነው የምትሰሪው። እስከ 4 ሰዓትም ትገቢያለሽ። በእርግጥ እኔ ቤተሰቦቼ ስለሚያውቁ ነው እንጂ ይሄን ነገር ለማያውቅና እንትን ለሚለው ሰው በጣም ከባድ ነበር።
እኔ መፍትዋል already እኛን ethics ሁሉ ነው የምታስተምረን። የስራን ምግባር፣ ሁለተኛ ሰዓት ትቆጣጠራለች። ዲሲፕሊን፣ የስራ ዲሲፕሊን ታስተምረናለች። ስነ ምግባር ሁሉ አላት፣ ትነግረናለች። የሆነ ጥፋት ካጠፋን ቁጭ ብላ እያንዳንዷን ነገር ታሳየናለች። እንደዚህ ነው፣ እንደዚህ አታድርጉ ምናምን ብላ ብዙ ነገሮች ታስተምረናለች።
አንደኛ የመጀመሪያ editor ናት። ሁለተኛ ብዙ አመት አገልግላለች። ብዙ ለፍተዋል። እዚህ እንዲደርስ አድርገውታል ድርጅቱን ማለት ነው። የሚገባትን ክብር አግኝታለች ብዬ አላስብም።
ድጋፋቸው እንደምን ይመስል ነበር? የቤተሰቦች ያበረታታሉ ወይ? እንዲሁም ሚዲያ ላይ ነው የምትሰሪው፣ የመንግስት ተቋም መሆኑ በራሱ አለ፣ ይደግፉሽ ነበር?
ቤተሰቦቼ በዚህ በጣም ነው የሚደግፉኝ። የነሱ ድጋፍም ነው ያቆየኝ እንጂ ይሄ ማምሸቱና ምናምኑን ብዙ የሚፈልገው ሰው ይኖራል ብዬ አላስብም። ግን የነሱ ድጋፍ ስላለበት ስለሚያውቁ፣ ስለምነግራቸው፣ ስለሚገባቸው ምንም ብዙ ችግር አልገጠመኝ ማለት ይቻላል።
እንደው ከበዓላት ሁሉ የምትወጂው የትኛውን በዓል ነው?
በዓል መቼም የበዓል ይሄ ነው መጥፎ ይሄ ነው ጥሩ የምትይው የለም። በእርግጥ ግን እኔ ሁሉም በዓል ደስ ይለኛል። ግን ይበልጥ ደስ የሚለኝ ደግሞ የኢድ በዓል ደስ ይለኛል። ጾም ጾመን ያቺ የመጀመሪያ የምንፈስጋት ቀን በጣም ደስ ይለኛል። ከዛ ደግሞ ቀጥሎ 6 ቀን ጾመሽ ደግሞ በስድስተኛው ቀን የሸዋል ኢድ የሚባል አለ። አዎ የሀረሪዎች በጣም ያከብሩታል። ይሄን በጣም የሚከበር በዓል ነው። እሱን ለረጅም ጊዜ አስበው ነበር ሀረር መሄድ። የሚገርም ነገር በስራ ምክንያት ብዙ ጊዜ አላጋጠመኝም። አዎ ተሳክቶልኝ አያውቅም። እና እዛ ሄደሽ ከነሱ መሀል ማክበሩ በጣም ደስ ይላል። ቀጥሎ ደግሞ ይሄ ነው ትንሽ ይሄ ትልቅ የምለው ነገር በዓል የለኝም ብለው የአረፋ በዓልም በጣም ወደዋለሁ። ደስ ይላል። የአረፋ በዓልም በጣም አከብረዋለሁ።
እንደው በዓል ሲሆን ብዙ ጊዜ ያው ሴት ላይ በተለይ ጫናው በዛ ይላል። ምግብ ማዘጋጀቱ አለ፣ እቃ ማጠቡ፣ ሌላም ሌላም። እንደው እስኪ አንቺ እንዴት ነው የምታሳልፊው?
ያው እንግዲህ በዓል ሲሆን አስቀድመሽ ሁሉንም ትዘጋጃለሽ ማለት ነው። ይበልጥ ደግሞ የሙስሊም በዓል የኛ በዓል እንግዲህ ጣፋጭ ነገር ይበዛበታል እና በእለቱ ጫና እንዳይበዛብን እንደ ነገ ሊሆን ሲል እንደ ዛሬ ነው ሁሉንም ነገር የምንሰራው ማለት ነው። በትኩሱ የሚቀርቡ ነገሮች አሁን እንደነዚህ እንደዚህ ካልሆኑ በስተቀር ብስኩት ብስኩት ነገሮችን
የሚጠባበሱትን ነው ጠዋት።
አዎ የሚጠባበሱን በትኩሱ እንዲቀርብ ማለት ነው። እኛ ሌላ ኬክ ምናምኖችን ግን አስቀድመሽ ሰርተሽ ነው የምታስቀምጪው። እና ያው እንግዲህ ጫናው ያው ሴት ላይ ይበዛል። እንግዲህ ከዛ በኋላ ደግሞ እርድ ይመጣል፣ ከዛ ወጡ ይሰራል። ምንም ቤት ውስጥ የሚሰራም ቢሆን መስራትሽ አይቀርም ሴት ስለሆንሽ ማለት ነው። እንደዛ አይነት
ብዙ ጊዜ እንግዲህ ሳንሱር ይኖራል መቼም ያኔ አይደለ ይታያል ከማለፉ በፊት ምናምን እና እንደው ሰርተሽ ይሄ ይውጣ ሲባል ከአዘጋጅ ጋር ጭቅጭቅ ይኖራል፣ ከአርታኢ ጋር ይኖራል። እኔ እንዲህ ነው ያደረግኩት የሚል እንደው ሰጣ ገባ ገጥሞሽ
ይኖራል? አዎ ሰርተን የጨረስነው ፕሮግራም እንግዲህ ይታይና እንዳልኩሽ ይመጡና ያዩታል ብዙ ጊዜ ባለስልጣኖች እና ከዛ ይሄ ይውጣ ይሄ አንቺ እንደዛ ለፍተሽ ለፍተሽ ሰክመሽ ሰርተሽ የጨረስሽው ስራ እንደገና እነሱ አይተውት ይሄ ይውጣ ይሄ ግባ ይሄ ይውጣ ሲባል ያን ስትለቅሚ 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 እንደገና ሌላ ስራ እንደገና አዲስ ስራ መስራት ይቀላል ማለት ይቻላል። አዎ አፍርሶ መስራት ማለት ነው። እንደዛ አይነት ሁኔታ የምንሰራበት ጊዜ ነበር።
እንደው እንግዲህ አሁን ደግሞ በእረፍት ላይ ነው ያለሽው፣ ከስራ ዓለም ላይ አይደለሽም እና በምን እያሳለፍሽ ነው ያለሽው?
አዎ እንግዲህ እኔ ያው ልሽ የራሴን ስራዎችን መስራት እፈልግ ነበረ፣ ግን እስካሁን ምንም ስራ ላይ የለሁም። ያው ምልሽ ቤት ውስጥ ነው የማሳልፈው ብዙ ጊዜ። እንደዚህ አይነት
እንደው ምን ይመስላል ስራን በተለይ ደግሞ የቪዲዮ ባለሙያ ስትሆኚ ብዙ ጊዜ ቴሌቪዥን ላይ እንደው ስታያቸው ፕሮግራም ላይ ሊሆን ይችላል ከቶች ሲኖሩ እንደው እንደ ሙያተኛ ሆነሽ እንደው ይሄን ነገር እንዲህ ባላረጉት ምናምን
አዎ በጣም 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 እኔ እንጃ እኔ ዜናና ፕሮግራም ሳይ በጣም ነው። በተለይ ዜና ላይ አንዳንድ ፍላሾችን ሳይ አላስፈላጊ ነገሮች ሳይ በጣም ይሰማኛል። የሚገርምሽ ነገር እና አንዳንድ ዶክመንተሪዎችንም ሳይ ብዙ ነገሮችን መውጣት ያለበት መግባት ያለበት ሳይ በጣም ቅር ይለኛል። ምክንያቱም እኛን በጣም ተጠንቅቀን ምን ብለን በእርግጥ በችኮላ የሚሰሩ ዜናዎች ሊኖሩ ይችላሉ። ያም ቢሆን ግን እኛን ፍላሽ የሚያልፈን ሰው ማንም አልነበረም።
እንደውም ምን አሰብሽ በቀጣይ ህይወት እንግዲህ?
በቀጣይ ያው እኔ የምልሽ የገለጥኩት በፊልምም ስለሆነ የፊልሙ ላይ ሙያ ላይም ስለሆንኩኝ ያው የምልሽ የተመረኩበት ሙያ በ computer science በዲግሪ ተመርቄያለሁኝ እና ሙያውን ስለምፈልገው በእንደዛ አይነት ነው የምሰራው ብዬ ነው የማስበው፣ በራሴ በግሌ ማለት ነው። አሁን በግሌም ቢሆን የራሴንም ድርጅት በፈለገኝ ሰዓት ማገልገል እኔ ዝግጁ ነኝ።
አይቀርም እንዴ፣ ግድ ነው እንጂ ለእኛም እኮ ልምድሽን ተሞክሮሽን እየነገርሽን እንግዲህ እኛም አሁን እዚህ እንግዲህ ፕሮግራሙን እኮ እዚህ አንጨርሰውም፣ በዓልም አይደለ በልተን ጠጥተን ምን ብለን እንሄድና ደግሞ ቢሮ ያሉትንም ጓደኞችሽን ትዘየሪያለሽ፣ እዛም ያለውን ደግሞ ማሽኖቹን ሌሎች ሌሎችንም ነገሮች ታስተዋውቂናለሽ። በዚህ ተመልካቾችም እንግዲህ የተከታተሉ ስለሆነ እንደው ያንን አንቺ እየሰራሽ ደግሞ ማየትም ስለሚፈልጉ እዛ ሄደን የምናይ ይሆናል።
أحمد رسولنا سيد آدم وأمنا، وبه نتمنى في سلكه يضمنا، في حزب الخير للرحمة يعمنا، نسعد لزيارته في الروضة يلمنا، ونزور أصحابه نبلغ كل المنى للحج.
ቤቴ መጣሁ እንግዲህ።
ቤትሽ መጣ።
ونعيد في المنى وبه نتأمنا يسعد من أمنا.
ደህና ነኝ፣ ደህና። እንዴት ነህ? ሰላም ናት? ደህና። ስራ እንዴት ነው? ፋንትሽ እንዴት ነህ? እንዴት ነህ?
እንዴት ነሽ?
እንዴት ነህ?
አዎ፣ እዚህ እንግዲህ እኛም
ይሄ አዋ የሰራንበት።
እስከዚህ ቴክኒክ አሁን ይሄ ዜና እየተሰራበት ያለው
አዎ፣ በዚህ ነበር የምንሰራው። እዚህ ላይ አሁንም ሁሉንም ነገሩ ያው እንግዲህ ቅንብሩ ከአንጀታችን ከምን ስለሆነ ብዙም አይቸግረንም። ይኸው በዚህም ሰርተናል። ከዚህ ከዛ ደግሞ ወደ ኢቢኤስ እና አሁንም እዚሁ በዚህ ነው የምንሰራው አይደለም? ሰላም እንዴት ነህ? ደህና እንዴት ነህ? ደህና ስራ ጥሩ ነው? እንዴት ነህ? ሰላም ነው? ሰላም ነው። ደህና ናችሁ? Okay, እንዴት ነህ? ሰላም ነኝ። ጤና እንዴት ነህ? ሰላም ነው? ሰላም ነው። ስራ ጥሩ ነው?
እንዴት ነህ?
ይኸው እንግዲህ library ልናይ መጣ አይደለ? በጣም ቆንጆ ነው። የአንድ ሰዓት ካሴት ያልኩሽ ይሄ ነው። የአንድ ሰዓት ፕሮግራም ሰርቼ እንደዚህ ይዤ ነው የወደቀብኝና ያው የሆንኩትን ነግሬሻለሁና ይሄ ፊልም ቀላል ትዝታ የለውም።
ይሄ ፊልም ማለት እንግዲህ እኛ ድሮ ፎቶ ላይ እንደምናውቀው ማለት ነው። በይሄ ነበረ።
አዎ፣ በዚህ ነበረ የምንሰራው ማለት ነው።
የመጀመሪያው በዚህ ነው።
የመጀመሪያው አዎ፣ order ሲያዝም ምናምንም በእንደዚህ ነው የምንሰራው።
1971 ይላል።
ይኸውልሽ እነዚህ አዎ የመጀመሪያዎቹ ይሄ አይበላሽም፣ አይቀልጥምም።
ይሄ እንግዲህ
እንደውም ካሴት ነው የሚበላሸው። ይሄ አይቀልጥ ምን አይ እንዲህ ተሸክመን ነበረ የምንሄደው ማለት ነው። አሁንማ ይኸው እስከ EDS ድረስ ደርሰናል። በ computer editing ነው የምንሰራው። ቀጥሎ የምንሰራበት የነበረው ይሄ U-matic ነው ማለት ነው። ከዛ Betacam የኛው DV ከዚህ ነበር የምንሰራው። ከዛ ደግሞ ያው ወደዚህ አሁን ወደ አዲሱ ቴክኖሎጂ ደግሞ የመጣ ነው በ Vegas እና በ EDS ነው ማለት ነው። ፊልም ላይ አቧራ በነነብኝ ምን ምናምን የለም። አሁን ቁጭ ብሎ ዝንጥ ብሎ ብቻ 1 ሚሊዮን effect እየፈጠርሽ ውስጡ editing ካለሽ ማሳመሩ ያው editor ኡ ነው ማለት ነው። Betacam ከዛ Betacam ነው። ከዛ ደግሞ DV ዎቹ እነዚህ ናቸው ማለት ነው።
እነዚህ ከቤት ያ ፊልም ቀጥሎ የመጣ ያልሽው?
ይሄ ነው U-matic።
U-matic።
አዎ፣ ትልቁ ካሴት አሁን ያመጣዋል ማለት ነው። ከዛ Betacam ኦች እነዚህ። አዎ። ከዛ ደግሞ እነዚህ DV ዎቹ አጫራ ያሉት እንደዚህ ነው የምናስገባው ማለት ነው። አስገባያለሽ እስቲ local ነው ምንድን ነው? ይኸው አዎ፣ play አድርገን እናያለን። ከዚህ እናያለን። ከዚህ እየመረጠን ያው በዚህ play ሲሆን ደግሞ በዚህ እናደርጋለን። ስንፈልግ ያው stop እናደርገዋለን በዚህ። ከዛ የምንፈልገውን መውሰድ ብቻ ነው። ስቱዲዮ በዚህ ነው እየጠቀለሉ፣ በዚህ እየጠቀለሉ ነው ወደ የሚተላለፈው ማለት ነው።
Transmission።
Transmission edit ያደረግነው ነው already ያለቀለትን ማለት ነው። ተሸክሞ ከመሄድ ይዘሽም ከሚወድቅብሽ ከብዙም ነገር ትልቅ ግልግል ነው።
አሁን እኮ ይሄም editor ኦቹ እኮ አይነኩትም።
አይነኩትም።
Just ክፍል ይሰጣል ተጭኖ ፋይል ብቻ ኮፒ ማድረግ ነው የሚጠበቅበት።
አይደለም?
እንግዲህ የአረፋን በዓል ለማክበር ቤቴ ድረስ መጥታችኋል። እንደገና ተያይዘን መተን የምንሰራበትን ማሽንም ሁሉንም አይተናል። እንግዲህ በመጨረሻ ደግሞ እዚህ የፊልም ክምችት ዋናው የሚጠራቀሙበት ቦታ ከባልደረቦቻቸው ጋር አይተናል። አሁን ደግሞ ይሄ የመዝጊያ በዓል ነው። እንግዲህ መልካም የአረፋ በዓል ለሙስሊም ተከታዮች እላለሁ።
እናመሰግናለን።